ሰላም ሰላም የኢቲ ኦንላይን ቤተሰቦች፣ እንዴት ናችሁልኝ? በዛሬው ፕሮግራማችን Not Pixel እንዴት አድርጋችሁ claim ማድረግ እንደምትችሉ አሳያችኋለሁ። List እንደተደረገ ታውቃላችሁ። List የተደረገበት price 0.6 ነው የአንዱ ዋጋ ማለት ነው። የሰራችሁ ካላችሁ ያው eligible የምትሆኑት 100,000 የሰራ እንደነበረ ከዚህ በፊት ያሳውቃችኋለሁ። 100,000 ካላችሁ ደግሞ 100 ይኖራችኋል ማለት ነው። ስለዚህ የሰራችሁ ካላችሁ እንዴት አድርጋችሁ መሸጥ እንደምትችሉ በዛሬው ቪዲዮአችን እናያለን። እንደተለመደው please ቪዲዮ like አድርጋችሁ ጀምሩት። እናንተ ቪዲዮ like ስታደርጉ ቪዲዮ ለብዙ ሰው እንዲደርስ ለእኔ ይረዳኛልና please ቪዲዮ like ያደረጋችሁ ብትጀምሩ ደስ ይለኛል። እዚህ ቴሌግራም ቻናላችንም ላይ share ባደረግኩላችሁ መሰረት ለጊዜው እየሰራ አይደለም፣ በተደጋጋሚ መሞከር ይኖርባችኋል። አሁን claim ለማድረግ የምትሞክሩ ካላችሁ ወደዙ bot ኣችሁ ስትሄዱ በዚህ መልኩ ነው የሚመጣላችሁ። Bot ኡ ሲከፍትላችሁ እዚህ ጋር withdraw የምትል ታገኛላችሁ። Withdraw የምትለውን አንዴ ንኳት። እቺ ስትነኳት ወደዚህኛው bot ይወስዳችኋል። Link አስቀምጥላችኋለሁ። የመጀመሪያ ጊዜያችሁ ከሆነ እንደዚህ ይመጣላችኋል። እቺን right ምልክቷን tick ታደርጉና next የምትለውን እነካለን። እዚህ ጋር wallet አገናኙ ይላችኋል። የሰራችሁበትን wallet ታገናኛላችሁ። በ Tonkeeper ስለሆነ እኔ ሰርቼ የነበረው Tonkeeper እንመርጣለሁኝ። በዚህ መልኩ ይመጣላችኋል። Connect wallet የምትለውን ከታች አንድ ጊዜ ትነኳታላችሁ። እሷን ስትነኳት ወደ ቴሌግራም ይመለስና እንደዚህ load ማድረግ ይጀምራል። እንደምታዩት በዚህ መልኩ መጥቶልኛል። ትንሽ ሊያስቸግራችሁ ይችላል። Claim ልታደርጉ ስትሉ እዚህ አካባቢ load እያደረገ ሊቆይባችሁ ይችላል። ከመጣላችሁ በኋላ በዚህ መልኩ ይመጣላችኋል። አንዳንድ ጊዜ eligible ሁናችሁ ራሱ ምንም balance የላችሁም፣ ዜሮ ነው balance ኣችሁ ሊላችሁ ይችላል። ስለዚህ eligible እንደሆናችሁ እርግጠኛ ከሆናችሁ በተደጋጋሚ ሞክሩ፣ ቀስ ብሎ ይሰራላችኋል። ይሄ ከመጣላችሁ በኋላ እዚህ ጋር claim የምትላለች እሷን አንድ ጊዜ ንኳት። ቺን ስትነኳት ትንሽ load ያደርጋል። እዚህ ጋር በድጋሚ መጠበቅ ይኖርባችኋል። Claim የሚለውን ስትነኩት እንደምታዩት በዚህ መልኩ ይመጣላችኋል። Claim ስታደርጉ የተወሰነ fee ያስፈልጋችኋል። Decentralized exchange ኦች እንደምታውቁት ስታወጡ fee ይቆርጣል። ስለዚህ 1.4 USDT ወይም ደግሞ 0.27 almost 0.3 ቶን ያስፈልጋችኋል ማለት ነው። ስለዚህ ይህንን ክፍያ swipe አድርገን ይህንን ክፍያ እንፈጽማለን። ይህንን ከፈጸማችሁ በኋላ back ብላችሁ ስትመለሱ እንደምታዩት waiting for transaction ይላል። Transaction ኑ እስከሚፈጸም እዚህ ጋር ትንሽ ያስጠብቃችኋል ማለት ነው። ይህ ማለት ከ Tonkeeper ላይ transaction ኑ send እስከሚሆን ድረስ ማለት ነው። ወደ Tonkeeper ተመልሳችሁ ስታዩት እዚህ ጋር እንደምታዩት ገና send እያደረገ ነው፣ አልሄድም። አንድ 5 ደቂቃ ሊቆይ ይችላል፣ 3 ደቂቃም ከዛ በታችም ሊያልቅላችሁ ይችላል። ይህንን refresh እያደረጋችሁ ጠብቁት። ልክ ይሄ እንደተላከ እዛኛው ላይም send ይልላችኋል። ስለዚህ ከዛ በኋላ እዚህ ላይ ማግኘት ትችላላችሁ ማለት ነው። ስለዚህ የ transaction ኑ እስከሚጨርስ እንጠብቀው። እሺ guys፣ እንደምታዩት ብዙ ደቂቃ load ካደረገ በኋላ በዚህ መልኩ transaction ኑን ወስደው የሰራሁትን 173 PX ልከውልኛል ማለት ነው። በዚህ መልኩ ወደ ቶን wallet ኣችሁ ማስገባት ትችላላችሁ። እንደምታዩት እዚህ ጋር ስትሄዱ እንደምታዩት PX ብሎ አምጥቶልናል። ዋጋው በጣም አሪፍ ነበር። List ሲደረግ እስከ 0.8 ደርሶ ነበረ። እንደነገርኳችሁ ሲደረግ 0.6 ነበር፣ እስከ 0.8 ደርሶ አሁን ወደታች ወርዶ 0.3 0.2 ምናምን ነው እየተሸጠ ያለው። እና አሁን የግድ ሽጡ እያልኩኝ አይደለም፣ ሊጨምርም ይችላል አይታወቅም። መሸጥ የምትፈልጉ ካላችሁ ግን እንዴት አድርጋችሁ እሱን መሸጥ እንደምትችሉ ላሳያችሁ። ይህንን ለመሸጥ browser የምትለውን እችን አንድ ጊዜ ንኳት። እችን ስነኳት በዚህ መልኩ ይመጣላችኋል። እዚህ ጋር ወደ ታች ወረድ ታደርጉና እንደምታዩት እዚህ ጋር ይሄኛው አለ፣ ሌላም አለ መሸጥ የምትችሉበት። በዚህኛው ላሳያችሁ። እችን አንድ ጊዜ ትነኳታላችሁ። እሱን ስትነኩት በዚህ መልኩ ይመጣላችኋል። Wallet ኣችሁን አገናኙ ይላችኋል። Connect ትሉታላችሁ። እዚህ ጋር wallet ኣችሁን በዚህ መልኩ ካገናኛችሁ በኋላ በዚህ መልኩ ነው የሚመጣላችሁ። ምን ያህል balance አላችሁ ምናምን የሚለውን እዚህ ጋር ያሳያችኋል። ስለዚህ ምንድነው ማድረግ ያለባችሁ? እኛ swap ነው ማድረግ የፈለግነው ወይም ደግሞ ያለንን PX ወደ ቶን ወይም ደግሞ ወደ USDT መቀየር ስለፈለግን ይችን swap የምትለው መጀመሪያ ላይ ያለችውን አንዴ ትነኳታላችሁ። እሷን ስትነኳት በዚህ መልኩ ይመጣላችኋል። እዚህ ጋር token ነው የምትመርጡት። የላይኛውን አንድ ጊዜ እንንካና እኛ መቀየር የፈለግነውን token እናስገባለን። እንደምታዩት እዚህ ጋር PX የሚለው እዚህ ጋር token ኑ አለ። ይህንን አንድ ጊዜ ትነካላችሁ። ከታች ደግሞ አንድ ጊዜ ትነኩና ይሄንን ወደ ምንድን ነው መቀየር የፈለጋችሁት? ወደ ቶን ከሆነ ቶን፣ ወደ USDT ከሆነ USDT ስትሉ በዚህ መልኩ ይመጣላችኋል ማለት ነው። ስለዚህ ሁሉንም ከሆነ እዚህ ጋር all የምትለውን አንዴ ከነካችኋት ሁሉንም ያስገባላችኋል። እንደምታዩት 38 ቶን ነው አሁን በዚህ ሰዓት 178 TX ኡ ወደ 38 ቶን ነው፣ 173 PX ኡ ማለት ነው። በዚህ ሰዓት ከፈለጋችሁ ይህንን swap የሚለውን ከነካችሁት swap ያደርግላችኋል። እኔ በዚህ ሰዓት መሸጥ ስላልፈለግኩኝ ነው። መሸጥ የምትፈልጉ swap ካላችሁት swap ያደርግላችኋል ማለት ነው። Transaction ኑን እዛ ላይ ሄዳችሁ ትፈጽማላችሁ። በሌላ token ላሳያችሁ ያደርጋል አያደርግም የሚለውን። እዚህ ጋር ለምሳሌ ሌላ token ኖች ይሄኛውን token አሁን አንድ ጊዜ ልንካውና ወደ USDT መቀየር ከፈለኩኝ እንደምታዩት በዚህ መልኩ ይመጣልኛል። All የሚለውን ስነካው ሲቀየር ወደ USDT 0.0 ምናምን USDT ነው የሚሆነው። Fee ም አለው፣ የተወሰነ fee ያስቆርጣችኋል። እዚህ ጋር swap የሚለውን አንድ ጊዜ ትነኩታላችሁ። ይህንን ስትነኩት እንደምታዩት በዚህ መልኩ ይመጣላችኋል። Network fee 0.2 ይላል። 0.2 ቶን ነው network fee ው።
እስኪ confirm እንበለው፣ ምን ያህል እንደሚቆርጠን እንየው። Network fee 0 ነጥብ እዚህ ጋር እንደምታዩት የሚቆርጠን 0.05 ወይም ደግሞ 0.3 USDT ነው የሚቆርጠን ማለት ነው fee። ስለዚህ ይህንን swap የሚለውን አንድ ጊዜ ከነካነው password ኣችሁን አስገቡ ይላችኋል። Password ኣችሁን ታስገባላችሁ። Password ኣችሁን ካስገባችሁ በኋላ እንደምታዩት transaction process ያደርጋል። ከዛ በኋላ የፈለጋችሁትን ወደ ፈለጋችሁት በዚህ መልኩ ነው መቀየር የምትችሉት። ሌላ ብዙ process የለውም። መሸጥ የምትፈልጉ ካላችሁ አሁን በዚህ መልኩ መሸጥ ትችላላችሁ። Maybe ደግሞ exchange ላይ list የሚደረግ ከሆነ እዛ ላይ እንዴት እንደሚሸጥም ሌላ ቪዲዮ ሰራላችኋለሁ። ብዙዎቻችሁ ታውቁታላችሁ ብዬ ተስፋ አደርጋለሁ። የምትፈልጉ ካላችሁ comment ላይ ያሳውቁን። የዛሬው ቪዲዮአችን ይህንን ይመስላል። በቀጣይ ፕሮግራም እስከምንገናኝ ሰላም ሁኑልኝ።